የጥቁር ገበያ ምንዛሬ ከጊዜ ወደ ጊዜ በመጨመር ላይ ይገኛል። ምንም እንኳን የሰሞኑ ጭማሪ አነስተኛ ቢሆንም ነገር ግን መጨመሩን አላቆመም። ዛሬ መስከረም 25 ዕለተ እሁድ ያለበት ሁኔታ ምን ይመስላል የሚለውን ከ18 ያላነሱ የምንዛሬ ተመኖችን በኢትዮጵያ ብር ሲዘረዘሩ በስንት እየተዘረዘሩ እንደሆነ ከጥቁር ገበያ ያገኘነው መረጃ ይዘንላችሁ መጥተናል። እንደተለመደው ቪዲዮን በ like ጀምሩት። አዲስ ከሆናችሁም ለዚህ YouTube ቻናል በየወቅቱና በየዕለቱ የምናቀርብላችሁን የምንዛሬ እንዲሆንም የተለያዩ የቢዝነስ መረጃዎችን መከታተል እንዲያመቹት subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቪዲዮ በምንለቅበት ሰዓት እንዲደርሶት ማድረግ ይችላሉ። አሁን ቀጥታ ወደ ምንዛሬዎቹ መረጃ ነው የምንሄደው። ከአሜሪካ ዶላር እንጀምራለን። አንዱ የአሜሪካ ዶላር በ166 ብር ከ8596 ይዘረዝራል። 100 የአሜሪካ ዶላር ደግሞ በ16,685 ብር ከ96 እየተዘረዘረ ነው የሚገኘው። በባንኮች አማካኝ የአሜሪካ ዶላር በ140 ብር ከ50 እየተዘረዘረ ያለበት ሁኔታ ነው ያለው። ቀጥሎ የምንመለከተው ደግሞ የዩሮን ምንዛሬ ሲሆን አንድ ዩሮ በ195 ብር ከ9092 ሲዘረዘር 100 ዩሮ ደግሞ በ19,590 ከ92 እየተዘረዘረ እንደሚገኝ ያገኘነው የ black market የኦንላይን መረጃ ያመላክታል። ቀጣይ የምንመለከተው ምንዛሬ ደግሞ የእንግሊዙን ፓውንድ ስተርሊንግን ይሆናል። አንዱ ፓውንድ ስተርሊንግ በኢትዮጵያ ብር በ225 ብር ከ0591 ነው በመዘርዘር ላይ የሚገኘው። 100 የእንግሊዝ ፓውንድ ስተርሊንግ ካላችሁኝ ደግሞ በ22,505 ብር ከ91 እየተዘረዘረ ይገኛል። ቀጥለን የምንመለከተው ደግሞ የስዊስ ፍራንክን ሲሆን አንዱ የስዊስ ፍራንክ 210 ብር ከ1289 ሲዘረዘር 100 የስዊስ ፍራንክ ደግሞ በ21,012 ብር ከ89 እየተዘረዘረ ይገኛል። ሌላኛው የዛሬ የዕለተ እሁድ የመስከረም 25 የምንዛሬ መረጃ የሚወስደን ወደ ካናዳ ዶላር ነው። አንዱ የካናዳ ዶላር ስንት ገባ? አንዱ የካናዳ ዶላር በ119 ብር ከ58 13 ሲዘረዘር 100 የካናዳ ዶላር ደግሞ በ11,958 ከ13 እየተዘረዘረ ይገኛል። ሌላኛው የምንመለከተው ምንዛሬ የአውስትራሊያ ዶላር ነው የሚሆነው። አንዱ የአውስትራሊያ ዶላር ዛሬ መስከረም 25 ዕለተ እሁድ በ110 ብር ከ36 25 ሲዘረዘር 100 የአውስትራሊያ ዶላር ደግሞ በ11,036 ከ25 እየተዘረዘረ ይገኛል። ቀጥለን የምንመለከተው ተመልካች አድማጮቻችን የቻይና ዩዋንን ነው የሚሆነው። አንዱ የቻይና ዩዋን በ23 ብር ከ45 48 ይዘረዘራል። 100 የቻይና ዩዋን ደግሞ በ2345 ብር ከ48 በመዘርዘር ላይ እንደሚገኝ ያገኘነው የኦንላይን የ black market መረጃ የዛሬ የመስከረም 25 ዕለተ እሁድ 2018 ዓ.ም መረጃ ያመላክታል። እንግዲህ በአማካይ የተመለከትናቸው የምንዛሬ ተመኖች ከሰሞኑኛው ምንዛሬ የተወሰነ ጭማሪ እንዳላቸው መመልከት ይቻላል ማለት ነው። እንቀጥላለን። ታዲያ ቪዲዮን ስትመለከቱ subscribe ሳታደርጉ እያያችሁ ከሆነ subscribe እንድታደርጉ በትህትና እየጠየቅን ወደ ሌሎቹ የምንዛሬ ተመኖች እንሄዳለን። ሌሎቹ የምንዛሬ ተመኖች ስንሄድ የምናገኘው የአረብ ሀገራት ምንዛሬዎች ነው። ቀጥለን የምንመለከተው ከኩዌት ዲናር እንጀምራለን። አንዱ የኩዌት ዲናር እንዲሁ ጭማሪን አሳይቷል። አንዱ የኩዌት ዲናር ዛሬ መስከረም 25 ዕለተ እሁድ በ546 ብር ከ9511 እየተዘረዘረ ይገኛል። 100 የኩዌት ዲናር ደግሞ በ54,695 ብር ከ11 እየተዘረዘረ ነው ያለው። የዲርሃም ምንዛሬ ስንት ገባ ካላችሁኝ አንዱ ዲርሃም በ45 ብር ከ5078 ሲዘረዘር 100 ዲርሃም ደግሞ በ4550 ብር ከ78 እየተዘረዘረ ይገኛል። ቀጥለን የምንመለከተው የሳውዲ ሪያል ነው የሚሆነው። አንዱ የሳውዲ ሪያል የዛሬው ምንዛሬ እንደሚያመለክተው ከሆነ በ44 ብር ከ58 31 አንዱን በኢትዮጵያ ብር ሲዘረዝር 100 የሳውዲ ሪያል ደግሞ በ4458 ብር ከ31 በመዘርዘር ላይ ነው እየዋለ የሚገኘው። ቀጥለን የምንመለከተው የኦማን ሪያል ነው የሚሆነው። የኦማን ሪያል፣ የጆርዳን፣ የባህሬን የምንዛሪ ተመኖች ከኩዌት ዲናር ቀጥለው ከፍተኛ ምንዛሬን በማውጣት እጅግ በጣም ትልቅ የምንዛሬ ተመኖች እንደሆኑ ይታወቃሉ። የኦማን ሪያል የዛሬ ምንዛሬ ስንት ነው ካላችሁኝ 434 ብር ከ37 33 ሲሆን 100 የኦማን ሪያል ደግሞ በ43,437 ከ33 ይዘረዝራል። የጆርዳን ዲናርን እንዲሁ ስንመለከት አንዱ የጆርዳን ዲናር 235 ከ69 35 ሲዘረዘር 100 የጆርዳን ዲናር ደግሞ 23,569 ከ35 ነው በመዘርዘር ላይ የሚገኘው። ቀጥለን የምንመለከተው የባህሬን ዲናር ነው የሚሆነው። አንዱ የባህሬን ዲናር ስንት ገባ? አንዱ የባህሬን ዲናር በኢትዮጵያ ብር 442 ብር ከ91 46 እየተዘረዘረ ይገኛል። 100 የባህሬን ዲናር ደግሞ በ44,291 ብር ከ47 ነው በመዘርዘር ላይ የሚገኘው። እንቀጥላለን ተመልካች አድማጮቻችን። በመቀጠል የምንመለከተው ደግሞ በኢትዮጵያ ብር ሲዘረዘሩ ከ50 ብር በታች እየተዘረዘሩ የሚገኙትን የቱርኪሽ ሊሬን፣ የኢጅፕት ፓውንድ፣ የየመን ሪያል፣ የእስራኤል ሽቅል፣ የኢንዲያ ሩፒ እና የፓኪስታን ሩፒ የምንዛሬ ተመኖችን የምንከታተል ይሆናል። የቱርኪሽ ሊሬን ስንመለከት አንዱ የቱርኪሽ ሊሬ በ4 ብር ከ0066 ሲዘረዘር 100 የቱርኪሽ ሊሬ ደግሞ በ400 ብር ይዘረዘራል። የኢጅፕት ፓውንድ ካላችሁኝ አንዱ የኢጅፕት ፓውንድ በ3 ብር ከ50 11 ይዘረዘራል። 100 የኢጅፕት ፓውንድ ደግሞ በ350 ብር ከ11 እየተዘረዘረ ነው የሚገኘው። የየመን ሪያልስ ስንት ገባ ካላችሁኝ አንዱ የየመን ሪያል ዛሬ መስከረም 25 ዕለተ እሁድ በ69 ሳንቲ ከ88 ሲዘረዘር 100 የየመን ሪያል ደግሞ በ69 ብር ከ88 ነው በመዘርዘር ላይ የሚገኘው። ቀጥሎ የምንመለከተው ደግሞ የእስራኤል ሽቅል ነው የሚሆነው። አንዱ የእስራኤል ሽቅል አሁንም በመዘርዘር ላይ የሚገኘው ልክ እንደ ትላንቱ በ50 ብር ከ58 07 ነው። ምንም አይነት የምንዛሪ ለውጥ እንደሌለው ነው የሚያሳየው። ቀጥለን የምንመለከተው የኢንዲያ ሩፒ ሲሆን አንዱ የኢንዲያ ሩፒ በዛሬው ቀን የጥቁር ገበያ ምንዛሬ መረጃ መሰረት በ1 ብር ከ88 11 ሲዘረዘር 100 የኢንዲያ ሩፒ ደግሞ 188 ብር ከ11 ይዘረዘራል። በመጨረሻም በጥቁር ገበያ ምንዛሬ የምንመለከተው የፓኪስታን ሩፒ ነው የሚሆነው። አንዱ የፓኪስታን ሩፒ በ59 ሳንቲ ከ21 ይዘረዘራል። 100 የፓኪስታን ሩፒ ደግሞ በ59 ብር ከ21 ነው እየተዘረዘረ የሚገኘው። ተመልካች አድማጮቻችን፣ ለዛሬ ያዝንላችሁ ከጥቁር ገበያ መረጃ ያገኘናቸውን የምንዛሬ ተመኖች በኢትዮጵያ ብር ሲዘረዘሩ ያዘጋጀንላችሁ የሰማችኋቸውን ይመስሉ ነበረ። በተጨማሪም ወደ በኋላ አካባቢ ለውጥ ካለ እንዲሁ የምናሳውቃችሁ ይሆናል። በቻናላችን ላይ የሚለቀቁትን የተለያዩ ቪዲዮዎችን እንድትመለከቱ፣ ለወዳጅ ለዘመድ እንድትጋብዙ እያደረጋችሁ ተከታተሉን እያልን የዛሬን ቪዲዮ በዚሁ ጨረስን። በያላችሁበት ሰላም ሁኑ።